ኢትዮጵያ እንወቅ ጀምሯል። ኢትዮጵያ እንወቅ ዛሬ በማለዳ እዚህ ከተማችን አዲስ አበባ ዳርቻ ላይ ተገኝተናል። ምን እግር ጣላችሁ ካላችሁን ደግሞ ምናልባትም በእኔ ግምት እጅግ ጥቂት ሰዎች ብቻ ሊያውቁት የሚችሉት፣ ከተማዋን በደንብ እናውቃታለን የሚሉ በርካታ ሰዎች እንግዳ ሊሆንባቸው የሚችል 1500 ዓመታትን ወደኋላ የሚወስድ ታሪካዊ ቦታ ልንጎበኝ ከቦታው ቆመናል። ፈቅዳችሁ ከኛ ጋር ቆይታ ካደረጋችሁ ይህንን ታሪካዊ ቦታ አብረን እንጎበኛለን። ከኛ ጋር ሁኑ። ሁከትና ግርግር ከሞላው መሀል ከተማ ራሱን ነጥሎ ውበትና ልምላሜን ግርማ ሞገሱ ፍጹም ሰላምና እርጋታ የነገሰበት ለሆሳስ ድምጸቱን መጎናጸፊያ አድርጎታል። በተለምዶ መላጣ ሜዳ እየተባለ የሚጠራው ባለረዣዥሙ ዛፍ የየካ ክፍለ ከተማ አረንጓዴው ስፍራ። ተመልካቾች፣ ቀደም ብዬ እንደነገርኳችሁ አዲስ አበባ ውስጥ ነው ያለነው። የመጣንበት ምክንያት ደግሞ ታሪካዊውን ጥንታዊውን በቀደመ ስሙ ዋሻ ሚካኤል አብርሃ ወአጽብሃ ፍልፍል ውቅር አብያተ ክርስቲያን፣ አሁን ደግሞ ደብረ መንክራት ዋሻ ተክለ ሃይማኖት ቤተክርስቲያን ጥንታዊውን ቤተክርስቲያን ልንጎበኝ ነው የቆምነው። እዚህ አጠገቤ የምትመለከቷቸው የደብሩ አስተዳዳሪና እንዲሁም መምህር ቴዎድሮስ ሲሳይ ነው ያገኘነው። መምህር ቴዎድሮስ ሲሳይ በአስጎብኝነት አብረውን ይቆያሉ። ይህ ታሪካዊ ቦታ ምን ይመስላል? ምን አይነት ይዘት አለው? እድሜውስ እንዴት እዚህ ሊሆን ቻለ? የሚለውን አብረን እናያለን። ተከተሉ።